ዶክተር ሚሊዮን ደቻሳ እባላለሁ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የህፃናት ስፔሻሊስት ሐኪም ነኝ። የህፃናት የአንጀት ኢንፌክሽን የምንለው በጨጓራ በትንሹ ወይም ደግሞ በትልቁ አንጀት ላይ ሊፈጠር የሚችል ኢንፌክሽን ሲሆን መንስኤዎቹ ባክቴሪያ፣ ቫይረስ፣ የአንጀት ውስጥ ጥገኛ ትላትሎች ወይም ደግሞ የምግብ መመረዝ፣ አንዳንድ ጊዜም ደግሞ ለረዥም ጊዜ ጸረ ባክቴሪያ መድኃኒቶችን በመውሰድ ምክንያት ሊከሰት ይችላል። ተቅማጥ ይኖራቸዋል ልጆች፣ ትውከት ይኖራቸዋል። ከዛ መነጫነጭ ይኖራል። አንዳንድ ጊዜ ደግሞ ትኩሳት ሊኖራቸው ይችላል። ንቃታቸውን ሊቀንስ ይችላል እንደየህመሙ ደረጃ። እነዚህ ዋነኛ ዋነኛ ምልክቶቹ ናቸው። በዓለም ላይ የህፃናት ገዳይ በሽታ ተብለው ከሚታወቁ በሽታዎች ውስጥ ከአምስቱ መካከል በሶስተኝነት ደረጃ የሚቀመጥ በጣም አስጊ የሆነ፣ በተገቢ ሁኔታ በቶሎ ሕክምና ካላገኘ ከባድ ችግር ውስጥ ልጆቹን ሊዳርግ የሚችል ነው። ለዚህ ደግሞ ትልቁ ምክንያት ልጆች አብዛኛው የሰውነታቸው ክፍል ውሃ ነው። ስለዚህ ከሰውነት የሚወጣ ፈሳሽ በአግባቡ የማይተካ ከሆነ ከኢንፌክሽኑ በላይ ውሃው ሰውነታቸው ያጣው ነገር መመለስ መተካት ባለመቻሉ ምክንያት ለከፋ ጉዳት ሊዳረጉ ይችላሉ። አጋላጭ የሆኑ ምክንያቶችን ስንመለከት በዋነኛነት በህፃናት እድሜ ላይ የአንጀት ኢንፌክሽን የሚያመጡት ቫይረሶች ናቸው። ከነዚህ ቫይረሶች መካከል ደግሞ በክትባት ልንከላከል የምንችለው ሮታ ቫይረስ የምንለው በዓለም ላይ የህፃናት የአንጀት ኢንፌክሽንን በማምጣት ቀዳሚው በሽታ ነው። ስለዚህ ያልተከተቡ ልጆች ከሌሎች ልጆች በበለጠ ለዚህ ህመም ተጋላጭ ይሆናሉ ማለት ነው። ሌላኛው ደግሞ የምግብ እጥረት ያለባቸው ልጆችም እንደዚሁ ለአንጀት ኢንፌክሽን፣ ለተቅማጥ፣ ለትውከት በሽታ ተጋላጭ ሊሆኑ ይችላሉ። በልጆች የክትባት ስነ ስርዓት ውስጥ ከሚሰጡ ነገሮች መካከል ቫይታሚን ኤ ነው። ልጆች ከ6 ወር ጀምሮ 5 ዓመት እስኪሞላቸው ድረስ በየ6 ወሩ ቫይታሚን ኤ ይወስዳሉ። ይህንን ያልወሰዱ ልጆች ለአንጀት ኢንፌክሽን ተጋላጭ ይሆናሉ ማለት ነው። ሌላው ደግሞ የእናት ጡት ወተት በሚገባ የጠቡ ልጆች ለአንጀት ኢንፌክሽን ተጋላጭ አይሆኑም። ስለዚህ የእናት ጡት ወተት በሚገባ በሚታዘዘው መልኩ በተለይ ለመጀመሪያው 6 ወራት ከእናት ጡት ወተት በቀር ምንም ነገር መስጠት በሕክምና አይመከርም። ሌላው HIV በደማቸው ውስጥ ያለባቸው ህጻናት ሊሆኑ ይችላሉ። ስኳር፣ ረዥም ጊዜ የቆየ የሳምባ ህመም፣ የጨጓራ ህመም፣ የልብ ህመም፣ የጉበት ህመም እንደዚህ ያሉ ለረዥም ጊዜ የሚቆዩ ህመሞች ያሏቸው ልጆች ከጤነኛ ልጆች በበለጠ ለአንጀት ኢንፌክሽን ተጋላጮች ናቸው ማለት ነው። መተላለፊያ መንገዱ በዋነኛነት ከእጅ ወደ አፍ በሚደረግ ንክኪ ነው። ባልታጠበ እጅ አካባቢያቸውን በነኩበት እጃቸው ምግብ የሚመገቡ ከሆነ፣ እጆቻቸውን ወደ አፋቸው በተደጋጋሚ የሚልኩ ከሆነ፣ ምግብ የሚያዘጋጅላቸው ሰው ንጽህናውን የጠበቀ ካልሆነ፣ ስለዚህ በእነዚህ ምክንያት በሽታዎቹ ሊተላለፉ ይችላሉ። ሕክምናው የሚጀምረው ከቤት ውስጥ ነው። የመጀመሪያው ሐኪም ለልጇ እናት ወይንም ደግሞ አሳዳጊ ተንከባካቢ ሰው ነው ማለት ነው። በዋነኛነት ፈሳሽ ነው ከሰውነት የወጣው። ይህንን ፈሳሽ በአግባቡ መተካት ያስፈልጋል። ስለዚህ ቤት ውስጥ ባሉ ፈሳሾች ልጆቻችንን ማከም መጀመር አለብን ወደ ሕክምና ከማምጣታችን በፊት። ለምን ከሚገባው በላይ ፈሳሽ ከወጣ በኋላ ሕክምናው ትንሽ አስቸጋሪ እየሆነ ስለሚመጣ እድሜያቸው ከ1 ዓመት በታች ለሆኑ ልጆች ከ50 እስከ 100 ሚሊ ሊትር ORS በወጡ ቁጥር፣ ካካም ይሁን ትውከትም ይሁን በወጡ ቁጥር እየተተካ ወደ ሕክምና መምጣት ይኖርባቸዋል ማለት ነው። ወደ ሕክምና ከመጡ በኋላ ሐኪሙ ከሰውነታቸው በወጣው ፈሳሽ ምክንያት ሰውነታቸው የደረቀበትን መጠን በሕክምና መንገድ ያረጋግጣል። ስለዚህ እንደየደረጃው መጠነኛ የሰውነት ፈሳሽ የጎደለው፣ መካከለኛ የሰውነት ፈሳሽ የጎደለውና በብዙ የሰውነት ፈሳሽ የጎደለው ብለው ከፋፍሎ እንደየደረጃው ሕክምና የሚሰጥ ይሆናል ማለት ነው። ከ ORS እና ፈሳሹን ከመተካት በተጨማሪ ደግሞ ልጆች ዚንክ እንዲወስዱም ይበረታታሉ። ስለዚህ ዚንክ ተቅማጡ ቆመም አልቆመም እስከ 10 ቀን ድረስ ልጆች እንዲወስዱ ይመከራል ማለት ነው። ይሄም የተቅማጡን የቆይታ ጊዜ ያሳጥርላቸዋል። በተቅማጡ ምክንያት ሊደርስባቸው የሚችለውን ጉዳት ይቀንስላቸዋል። በሚቀጥሉት 3 ወራት ደግሞ ቢያንስ ተመሳሳይ ህመም እንዳያጋጥማቸው ሊጠብቃቸው የሚችል የሕክምና አይነት ነው ማለት ነው። ስለዚህ ይህንን የተቅማጥና የትውከት በሽታ ለመከላከል ደግሞ የሚያስፈልጉ ማድረግ ያለብን ነገሮች አሉ። ከነዚህ መካከል ምግብ በምናዘጋጅበት ጊዜ ንጽህናችንን መጠበቅ፣ በሳሙናና በውሃ ቶሎ ቶሎ በአግባቡ መታጠብ፣ ልጆችንም እንደዚሁ ካጸዳዱ በኋላ ማጠብ ያስፈልጋል። የተጣራ ፈልቶ የቀዘቀዘ ወይም ደግሞ በኬሚካል የታጠበ ንጹህ ውሃ ለልጆችም ለራሳችንም መጠቀም ይኖርብናል። ማድረግ ከማይገባን ነገሮች መካከል ተቅማጥና ትውከት ላላቸው ልጆች ጁስ፣ ሚሪንዳ እንደዚህ ጣፋጭነት ያላቸው ነገሮች መስጠት ሊያባብሰው ስለሚችል አይመከርም።